በአልፋዩም ምድረ በዳ ውስጥ እንዲህ ሆነ። በዓይኖቼ ያየሁትን በጆሮቼም የሰማሁትን እነግራችኋለሁና ወዳጆቼ ሆይ ልብ ብላችሁ አድምጡኝ። ከዕለታት አንድ ቀን በአልፋዩም ምድረ በዳ ውስጥ ስዘዋወር በዚያ ባሉት ሸለቆዎች፣ ተራራዎችና ሰውን እንደ ወዳጅ በሚንከባከቡ አራዊት ተደንቄ እግዚአብሔርን አመሰገንኩ። ወደ ምድረ በዳው እምብርት ዘልቄ ስገባ እጅግ ብዙ ምንጮችና ዛፎች መኖራቸውን አስተዋልኩኝ። ከአንዱ ዛፍ ስር ከበረሃው ሙቀትና ቅዝቃዜ የተነሳ ነጭ ወደ መሆን የተቀየረ የራስ ቅል አገኘው። በዚህም እግዚአብሔርን አመሰገንኩና ይህ የራስ ቅል የማን እንደሆነና ምን አይነት ሕይወት ይመራ እንደነበር ለማወቅ ፈለግኩ። አሁን የት እንደሚኖርና ምን አይነት ሕይወት ይመራ እንደነበር ይነግረኝ ዘንድ የራስ ቅሉ አንደበት ተሰጥቶት ቢያናግረኝ ተመኘው። ሚስጥሩን እንዲገልጥልኝ ፊቴን ወደ ምስራቅ አዙሬ እግዚአብሔርን በጸሎት ጠየቅኩት። ጸሎቴን ከመጨረሴ በፊት እንዲህ የሚል ድምፅ ሰማሁኝ። አባ እስጢፋኖስ፣ አሁን የምነግርህ ለአንተም ለባልንጀሮችህም ማስጠንቀቂያ ነውና ልብ ብለህ አድምጠኝ። ስለዚያች አስፈሪ የፍርድ ቀን ለባልንጀሮችህ በሙሉ አስጠንቅቀህ ንገራቸው። ክርስቶስ ዳግመኛ በሚመጣባት በሙታን ትንሣኤ ዕለት ቸርነትን ማድረግና በእምነት በሚሰራ ስራ ሰው ሁሉ ወደ እግዚአብሔር ይቀርባል እንጂ ወንድም ወንድሙን አባትም ልጁን አያድንምና በትጋትና በጸሎት ለማይኖሩ ወየውላቸው። በዚያች ዕለት ጸሎትህ ልክ እንደ ጧፍ ደምቃ ትበራለችና እንዳትሰለች ተጠንቀቅ። ብዙ ስቃይ ወዳለበት፣ እሳት ወደማይጠፋበት፣ ትሉም ወደማያንቀላፋበት፣ እኔ ወደምኖርበት ቦታ እንዳይመጡ የምነግርህን ሁሉ ለሰዎች ንገራቸው። በምድር ላይ የነበረኝን ሕይወት ልንገርህ ስማኝ። ምንም እንኳን ብዙ ገንዘብ ቢኖረኝም በማንኛውም ሰው ላይ የምቀናና ለድሆች የማልራራ ሲበዛ ስስታም ነጋዴ ነበርኩ። ጸሎት ጸልዬ የማላውቅና ለማንም የማልራራ ጨካኝ ነበርኩኝ። እግዚአብሔርን ለማመስገንም ይሁን እርሱን ለማስደሰት ምንም ያደረግኩት ነገር የለም። ሰውን ሁሉ የሚወዱና ብዙ የፍቅርና ቸርነት ስራዎችን ይሰሩ የነበሩ ደጋግ ወንዶች ልጆች ነበሩኝ። መልካም ስራ እንድሰራ ይመክሩኝ ነበር። እኔ ግን አልሰማቸውም። ገንዘቤንም እንዳያገኙ አደርግ ነበር። ምንም እንኳን ብዙ ሀብት ቢኖረኝም አንድም ቀን ግን ባለኝ ሀብትና ንብረት ደስ ብሎኝና ረክቼ አላውቅም። ከዕለታት በአንዱ ቀን ለንግድ ወደ ሩቅ ሀገር ሄድኩኝ። ብዙ ግመሎችን ከሎሌዎቼ ጋር ይዤ በመጓዝ ላይ ያለው በአንድ በረሃ ውስጥ በሚገኝ ዛፍ ስር ጥቂት ለማረፍ ተዘጋጀው። መንገድ የሚመራኝን ሰው አስከትዬ እጅግ ብዙ ገንዘብና ዕቃዎችን ለንግድ ይዤ ነበር። አንድ ቀን ሙሉ በበረሃው ውስጥ ከተጓዝን በኋላ መንገድ የሚመራኝ ሰውዬ አቅጣጫው ጠፋበት። ወደ የት እየሄድን እንደሆነ ሳናውቅ ለ3 ቀናት ያህል ያንን በረሃ ዞርነው። እግዚአብሔር የመንገዱ መሪ ያልሆነለት ሰው ወዮለት። የፀሐዩ ሙቀት ይለበልባል። ግመሎቼ ሞቱ፣ ሎሌዎቼም ትተውኝ ሄዱ። እኔ ብቻ ቀረው። በዚያ ምድረ በዳ ውስጥ እጄ ላይ የቀረውን ስንቅ እየተመገብኩ ለተጨማሪ 3 ቀናት ቆየው። እየሞትኩ እንደሆነ ተሰማኝ። ነፍሴን ሊያድን የሚችል ምንም መልካም ምግባር እንደሌለኝና አሁን ከደረሰብኝ መከራ መውጣት የሚያስችል ስልጣን እንደሌለኝ በማሰብ ሕይወቴ እንዴት በፍጥነት እንደጠፋች መሆኑን ሳይ በጣም ተጨነቅኩኝ። በቀጣዩ ቀን ዓይኖቼ ከበዱኝ፣ ማየት ተሳነኝ። በሶስተኛው ቀን ዓይኖቼ ተከፈቱና ከአፉ እሳት የሚተፋ የእሳት ሰይፍ የያዘ እጅግ በጣም የሚያስፈራ መልአክ አየሁ። ነፍሴን ከስጋዬ እንድትለይ አዘዛት። ነፍሴን በእጁ ጭፍልቅ አድርጎ ያዛትና ለዲያብሎስ ሰጠው። ከዚያም በሹኪያ መሳይ ሹል ነገር ወጓትና ብቻዬን ወደምኖርበት ወደዚህ የስቃይ ቦታ መጡኝ። ከዚህ እኔ ከምኖርበት የስቃይ ቦታ አጠገብ መጨረሻው በማይታወቅ ጥልቅ ጉድጓድ ውስጥ የሚኖር በዓለም ሳለሁ የማውቀው ስራዎቹም ልክ እንደኔ የከፉ ሽማግሌን አየሁ። እርሱም በከባድ ስቃይ ውስጥ ይኖራል። በምን ምክንያት ወደዚህ ቦታ እንደተጣለ ስጠይቀው በመጥፎ ስራዎቼ ምክንያት አለኝ። ከሰውየው ጋር እያወራሁ እያለ ድንገት ማንም በምድር ላይ የሚኖር ሰው ሰምቶት ሊቋቋመው የማይችል የመብረቅ ነጎድጓድ ድምፅ ሰማው። ድምፁም በዚህ ያለውን ስቃይ የሚያስፈጽመው መልአክ ድምፅ ነበር። እርሱም ጭብጥ አድርጎ ይዞ እስካሁኗ ሰዓት ድረስ ወደምገኝበት ወደ ጥልቁ ወረወረኝ። እኔ እስጢፋኖስም በገነት ያሉ ቅዱሳንን ማየት ትችላላችሁ በማለት ጠየቅኩት። እርሱም በእነርሱና በእኛ መካከል ሊለካ የማይችል ርቀት ስላለ እነርሱን ማንም ሊያያቸው አይችልም። በዚያች በመጨረሻዋ ሰዓት ገንዘብም ቢሆን ሀብትም ቢሆን ወይም ልጆቼ ሊያድኑኝ ለማይቻላቸው ለእኔ ወየውልኝ። ስለዚህም አባ እስጢፋኖስ ሆይ የነገርኩህን ሁሉ አስታውስ። ለመጸለይ ወይም መልካም ለማድረግ አትዘግይ። ቃሌን ለሁሉም ሰው ንገር። እኔ ሁልጊዜ ለወላጆቼ የማልታዘዝና ዓለማዊ ፍላጎቶችን ወዳጅ ነበርኩኝ። መጽሐፍ ቅዱስ ትእዛዝ መሰረት አልኖርኩኝም። ምንም እንኳን ወደዚህ ዓለም የመጣው ጌታ ከድንግል ማርያም እንደተወለደና በገዛ ፈቃዱ መከራን እንደተቀበለ ባውቅም በኢየሱስ ክርስቶስ ግን እምነት ኖሮኝ አያውቅም። ሰው በቅድስት ጥምቀትና በቅዱስ ቁርባን እንደሚድን ባውቅም በትዕቢቴ ምክንያት በእነርሱ መኖርና ትእዛዛቱን መከተል እምቢ አልኩኝ። እነዚህን ጸጋዎች በፍጹም ቸል እንዳትል። እነዚህ ቃላት 3 ጊዜ ደጋገመና ይህንን ሁሉ ለአንተ እንድነግርህ ታዝዤ ነው ብሎኝ መናገሩን አቆመ። እኔ እስጢፋኖስም ያንን የራስ ቅል ወደ አንድ ዋሻ ወሰድኩትና ጉድጓድ ቆፍሬ ቀበርኩት። ከዚያም ወደ ወንድሞች ዘንድ ሄድኩና ሁሉንም ነገር ነገርኳቸው። ሁላችንም ጸለየን። ከሙታን ትንሣኤ በኋላ ቃል በተገባልን በኢየሱስ ክርስቶስ ዘላለማዊ ተስፋ እንኖር ዘንድ ወደ እግዚአብሔር ፈቃድ በታማኝነት ለመኖር የተገባን እንሆን ዘንድ የሰራዊት ጌታ እግዚአብሔርን በጸሎት ጠየቅን። ዘላለማዊ ምስጋና ለእግዚአብሔር ይሁን፣ አሜን። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ምስጋናችን ለዲያቆን ዶክተር የሺዋስ መኳንንት ይድረስልን።